Kids.
ደጉ ሳምራዊ። ይህንን ታሪክ የተናገረው ኢየሱስ ሲሆን ታሪኩ የተናገረውም አንድ ሰው የዘላለም ሕይወት እንዴት እንደሚያገኝ ሲጠይቀው ነው። በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? ብሎ ጠየቀው። ሰውየውም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ አለው። ሰውየውም መልሶ ባልንጀራዬንስ ማን ነው ብሎ ኢየሱስ እንደገና ጠየቀው። ከዚያም ኢየሱስ ከኢየሩሳሌም ወደ ኢያሪኮ ሲጓዝ ስለነበረ በወንበዴና በዘራፊዎች ተዘርፎ ተደብድቦ መንገድ ዳር ላይ በሞትና በሕይወት መካከል ስለተኛው አንድ ሰው ይነግረዋል። ሰውየውም በዚያ ሁኔታ ውስጥ እንዳለ አንድ ካህን በዚያ አለፈ። ቁስለኛውም ሰውዬ ቢያየውም እንኳን እንዳላየ አቅጣጫውን ቀይሮ ሄደ። ቀጥሎም ሌዋዊ መጣ። እሱም ተስፋ የሌለው ሰው ተመልክቶ ከመርዳት ይልቅ አቅጣጫውን ቀይሮ ሄደ። ቀጥሎም አንድ ሳምራዊ መጣ። ለተጎዳው ሰው የሚችለውን እንክብካቤ ካረገለት በኋላ በገዛ አህያው ጭኖ ማረፊያ ተከራየለት። ሳምራዊው ማንኛውንም ወጪ ሁሉ ከፈለለት። ኢየሱስ ታሪኩን ከጨረሰ በኋላ ሰውየውን ከነዚህ ሶስት ሰዎች ለተጎዳው ሰው እውነተኛ ባልንጀራ ማን ነው ብሎ ጠየቀው። ሰውየውም ለተጎዳው ሰው ያዘነለትና የተንከባከበው ነው አለው። ኢየሱስም አንተም ሂድና እንዲሁ አድርግ አለው። የደጉ ሳምራዊ ታሪክ በአዲስ ኪዳን በሉቃስ ወንጌል ምዕራፍ 10 ከ25 እስከ 37 ድረስ ይገኛል።
ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።